የአክሲዮን ገበያ ከዘመን በፊት በኢትዮጵያ ውስጥ ወደ ስራ ገብተዋል ይባላል። ይህ ቢሰማም በውል ኢትዮጵያ ወደዚህ ገበያ ለመግባት መንገድ ጀምራለች። አንዳንድ ምሁራን የካፒታል ገበያ መስመርና ፖሊሲ መጠየቂያና መተዳደሪያ ደንብ ባይኖረውም ቢኖረውም በኢትዮጵያ የካፒታል ገበያ እኮ አሁንም አለ ነው የሚሉት። ለመሆኑ የካፒታል ገበያ ራሱ ምንድን ነው? የአክሲዮን ገበያ በይፋ ለመጀመር ሕግና ደንብ፣ ፖሊሲና መመሪያ ተረቆለት ጥናት የጀመረችው ኢትዮጵያ እንደውም የሂሳብ ባለሙያዎች፣ ኦዲተሮች፣ የአክሲዮን ጠበቆች፣ የ stock ደላሎችና ሌሎችም ሰልጥነው ፈቃዳቸውን በእጃቸው ይዘው መጠባበቅ አለባቸው ይባላል። እነዚህንም የሚቆጣጠር ባለስልጣን ስራውን አጠናቆ መስራት እንዳለበት ተሰምቷል። አቶ ዮናስ እስጢፋኖስ አማካሪና የዘርፉ ባለሙያ ናቸው።
Capital market ማለት እንግዲህ ካፒታል አንድ ድርጅት፣ አንድ ወይ ግለሰብ ሊሆን ይችላል፣ ቢዝነስ የንግድ ስራ ሀሳብ ይኖረዋል። ያን የንግድ ስራ ሀሳብ በፕሮጀክትነት ይዞት ሀሳቡ ግን ወደ ተግባር ለመቀየር ገንዘብ ያስፈልገዋል። ስለዚህ ገንዘብ ለማግኘት ብዙ ጊዜ የምናደርገው ምንድን ነው? አሁን ከራሳችን save ካደረግነው ወይ ከባንክ፣ ከ microfinance institution ኦች እንወስድና ከጓደኛ እንወስድና ስራ እንሰራለን። ይሄ እየተሰራበት ያለ አሰራር ነው በብዛት ማለት ነው። ስለዚህ የሆነ ቦታ ሄጄ ሀሳቤን ወደ ተግባር ለመቀየር የሚያስፈልገኝን የገንዘብ መጠን ሄጄ ይዤ የምመጣበት ቦታ ያስፈልጋል ነው አሁን። ስለዚህ ያ organized ሆኖ በተደራጀ መልኩ ስራችንን እንድንሰራ የሚያስችለን ያክልን ገንዘብ ሄደን የምናመነጭበት ቦታ ነው እንግዲህ የካፒታል ገበያ። ስሙ ራሱ እንደሚለው ገበያ ነው። ገዢ አለ፣ ሻጭ አለ እና ገዥና ሻጭ ተገናኝተው የሚቀይሩበት ቦታ አለ ማለት ነው። እሱ ነው እንግዲህ ካፒታል ገበያ።
በኢትዮጵያ የካፒታል ገበያ የነበረ ነው የሚሉት ባለሙያው ናቸው። አሁንም የካፒታል ገበያ አለ ይላሉ። ነገር ግን በዓለም አቀፍ ገበያ ስላልተቃኘ የለም በሚለው እሳቤ ሊወሰድ ይችላል ብለዋል። ኢትዮጵያ የካፒታል ገበያውን ለመጀመር ስንዱ ነች ተብሏል። አሁን በብሔራዊ ባንክ ስር የካፒታል ገበያን መስመር ለማስያዝ የሚሰራ ቡድን እንዳለ ተሰምቷል። ለመሆኑ ይህንን ለመጀመር ጊዜው ይፈቅዳል ወይ? ባለሙያው ይህንን ይመልሳሉ።
ይሄ ካፒታል ገበያ እንደ አዲስ concept አሁን ይወራ እንጂ በገበያነቱ አለ ወይ ስንል የነበረ ነው። ለምሳሌ ባንኮች ተቋቁሞ ስራ እየሰሩ ያሉት ካፒታል ከህዝቡ አመንጭተው ነው። ስለዚህ ካፒታል ገበያው አለ ማለት ነው። የለም ብዬ የማስበውና እንደ አዲስ እየተወራ ያለው ምንድን ነው? ይሄ ያለው ገበያ ዓለም አቀፍ ይዘት ባለው የቁጥጥር mechanism በደንብ regulated ሆኗል ወይ ከተባለ የለም። እሱ ነው እንግዲህ አሁን እየተቋቋመ ያለው። በፊትም የነበረው ገበያ በብሔራዊ ባንክ በኩል የተወሰነ regulation አለው። ግን ህግ ወጥቶለት በህግ ደረጃ በህግ ማዕቀፍ ኖሮት በደንብ ግን regulated ሆኖ invest የሚያደርገውን ሰው ወይ ባለ ሀብቱን interest ኡን በሚጠብቅ መልኩ የተዋቀረ ህግ ግን ስላልነበረው ነው እንደ አዲስ ሊወራ የቻለው እንጂ ገበያው አለ ብዬ ነው የማስበው እኔ። ስለዚህ በደፍናው እንግዲህ የካፒታል ገበያ ካልነው አንድ ድርጅት ስራውን ለመስራት የሚያስፈልገውን ገንዘብ የሚያገኝበት ቦታ ማለት ነው፣ የሚያመነጭበት ቦታ ማለት ነው።
የድርሻ ገበያ stock market ሲጀመር ስለ መጀመር ሲወራ ከ15 ዓመት በላይ ይሆኗል የሚባል ነገር አለ። አንተ ገበያው አለ ብለህ ትከራከራለህ። አብዛኛው ሰው ደግሞ 15 ዓመት ሆኖታል ይላል። ከ15 ዓመት በፊትም ነበረ በኃይለሥላሴ ጊዜ capital market፣ አዲስ ነገር አይደለም ኢትዮጵያ ውስጥ። ስለዚህ ምን ማለት ይቻላል?
አዎ፣ አሁን ምንድን ነው፣ ቅድም እንዳልኩ ካፒታል ገበያ በሚለው ዝም ብለን ትርጉሙን ካየነው የካፒታል ገበያ ካፒታል ፍላጎት አለ ወይ ከሀገራችን ውስጥ ካልን አለ፣ ድርጅቶች እየሰሩ ነው። ስለዚህ ከየት አምጥተው ያንን ካፒታል ሰሩ ካልክ የሆነ ገበያ አለ ማለት ነው። ስለዚህ ከዛ ገበያ ላይ አመንጭተው ስራቸውን እየሰሩ ነው። አሁን በምንለው ደረጃ ግን በተዋቀረ መልኩ በደንብ የኔ ለምሳሌ እኔ ወይም አንተን እንደ investor protect በሚያደርግ መልክ የተዋቀረ ህግ ኖሮት ሲሰራ ነበር ወይ ካልከኝ ድሮ በኃይለ ሥላሴ ጊዜ እንደተባለው ነበረ። ከዛ በኋላ በደርግ ጊዜ አልነበረም። ከዛ በኋላ ደግሞ በነበረው administration የ political እንትንም አለው አልነበረም በዛ organized በሆነ ወይ። ለዛም ነው አሁን እንግዲህ በተደራጀ መልኩ። እዚህ ላይ ግን ምንድነው ካፒታል ስንል ካፒታልን ልናመነጭ የምንችለው አንደኛ በአክሲዮን ነው፣ ሁለተኛ ደግሞ በብድርም ሊሆን ይችላል። ሁለቱ ልዩነት አላቸው። እንግዲህ ሁለቱም በ capital market ውስጥ ነው ያሉት ወይም በካፒታል ገበያ ውስጥ ያሉት። አሁን ባለው ሁኔታ ግን team ተቋቁሞ በጣም strongly እየሰሩ ያለ team አለ፣ ቡድን አለ በ National Bank ውስጥ። Already ህጉ ወጥቶ አሁን ደግሞ ወደ ተግባር እየተሄደበት ያለበት ሁኔታ አለ።
የካፒታል ገበያን በኢትዮጵያ ለማስጀመር የፋይናንስ ተቋማትን አሰራር ማሻሻል እና በብርቱ መፈተሽ እንደሚያስፈልግ ይሰማል። የአክሲዮን ገበያን ለመጀመር ጠንካራ የቁጥጥር ስርዓት መገንባት፣ የኢንቨስትመንት ፖሊሲዎችን በብርቱ መቃኘት፣ ፋይናንስ አቅርቦትን ማሻሻልም ያስፈልጋል ተብሏል። በኢትዮጵያ የአክሲዮን ገበያውን ለማቋቋምና የፋይናንስ ስርዓቱን መስመር ለማስያዝ የገንዘብ ሚኒስቴር፣ የኢትዮጵያ ብሔራዊ ባንክ፣ ኢንቨስትመንት ሆልዲንግና ኤፍኤስዲ አፍሪካ አብረው ለመስራት ጉዞ መጀመራቸው ይታወቃል።